የአዶት እናት ቤተሰቦች እንዴት አላችሁልኝ? ሰላም። ትንሽ ጊዜ ጆሮ አውሱኝ። ሞት አዲስ ነው፣ ሁልጊዜ አዲስ ነው። አዲስ የሚሆነው ደግሞ የመኖር ተስፋ ስላለን ነው። ለምንድን ነው ሰዎች ተስፋቸውን የሚያጡት?
እንኳን አይደለም በዚህ ትውልድ ቀርቶ በዚህ ዘመን፣ በእኛ ዘመን ራሱ እኔ በምማርበት ልጅ በነበርኩበት ምናምን ዘመን በጣም ራሳቸውን የሚያጠፉ ብዙ ሰዎች ነበሩ። ብዙ ወጣቶች፣ even ህፃናት፣ ትልልቅ ሰዎች ነበሩ። እና ምንድን ነው ይሄ የራስ ማጥፋት መንስኤ? ያው አንዳንድ ጽሁፎችን ሳነብ በዓለም ላይ አሉ ከሚባሉ ከ350 በላይ የአእምሮ ህመሞች መካከል አንደኛው ዲባቴ ወይም ድብርት ነው። በዚህ ምክንያት ነው ብዙ ሰዎች ራሳቸውን የሚያጠፉት። ምንድን ነው ይሄ ስሜት? እንግዲህ ያው መነሻው የተለያየ ነገር ሊሆን ይችላል። ከዛም መካከል የመገለል ስሜት፣ ያለመፈለግ ስሜት የሚፈጥሩ በቤተሰብ ሊሆን ይችላል፣ በጓደኛ፣ በስራ አካባቢ የሚከሰቱ እንግዲህ የተለያዩ በሌሎች ሰዎች የሚደረጉ ተጽዕኖዎች፣ በማወቅም ባለማወቅም የሚደረጉ ተጽዕኖዎች እነዚህን ነገሮች ሊያስከትሉ ይችላሉ። የዲባቴ ስሜትን ሊያስከትሉ ይችላሉ። እንደዚህ አይነት ነገር ምንድን ነው ይሄ ስሜት ያላቸው ሰዎች፣ የተፈጠረባቸው ሰዎች ወይ በእናት በአባቶቻቸው ማይደመጡ፣ ሲናገሩ ማይደመጡ፣ ወይ በተለያየ ምክንያት የተለያየ ስሜት ተፈጥሮባቸው የሚያዳምጣቸው ጠፍቶ ወደ ሱስ ሲገቡ፣ ያው ታውቃላችሁ፣ ሱሰኛ የሆነን ሰው፣ ከማህበረሰቡ ወጣ ያለ አስተሳሰብ ያለን ሰው እኛ ምን አይነት ግምት እንደምንሰጠው ታውቃላችሁ። ቤት ውስጥ አስቸጋሪ የተባለ ልጅ ካለ ሁሉም ሰው እሱ ላይ ነው የሚረባረበው። ይሰድበዋል፣ ያንቋሽሸዋል፣ ታሰድበናለህ፣ ክብራችንን ታዋርዳለህ። ብዙ ጊዜ family ስለ ራሱ ክብር ነው እንጂ የሚጨነቀው ስለዛ ልጅ ነገር ማንም አያስብም በብዛት ማለት ነው። እነዚህ ስሜቶች የተፈጠሩባቸው ሰዎች ሱስ ውስጥ ሊገቡ ይችላሉ። የተለያዩ ወጣ ያሉ ስሜቶችን ሊያሳዩ ይችላሉ። እና ምንድነው መሆን ያለበት? ወላጅ ልጁን ማዳመጥ አለበት። በየዕለቱ ከልጆቻችን ጋር ያለን contact positive ቢሆን፣ ልጆቻችን ሲያጠፉ ደግሞ የምንገስጽበት way፣ ወላጅ ልጁን የሚገስጽበት፣ ብዙ ጊዜ እኛ ልጆቻችንን ስንገስጽ ከጥፋቱ እንዲታረም ሳይሆን በጥፋቱ ምክንያት እኛን ስላናደደ ንዴታችንን ለመወጣት መሆኑ ይሄን ስሜት ይፈጥርባቸዋል። በተጨማሪም ደግሞ ታናናሽ እህቶች፣ ታናናሽ ወንድሞች ካሉን ታላላቆች ማዳመጥ ያስፈልጋል። ምን እንደቸገራቸው መጠየቅ ያስፈልጋል። አንዳንድ ሰው የገንዘብ ችግር ብቻ ያለበት ይመስለውና ሁሌ ገንዘብ support ያደርጋል፣ ግን ሌላ ሌላውን ነገር ማዳመጥ አይችልም። ብዙ ነገሮች ናቸው እነዚህን ይሄ ድባቴ ስሜት የሚፈጥሩ ማለት ነው። ብዙ ሰዎች ሰው ከማጣት ነው። ምናልባት ሌሎች experience ኦችን አይታችሁ ከሆነ ሰው ከማጣት እንጂ ገንዘብ ከማጣት አይደለም። አይዞህ ባይ ከማጣት፣ አቅፎ እንዴት ነህ እንዴት ነሽ የሚለው ሰው ከማጣት የተነሳ ብቻ ራሱን ያጠፋል። እና እኛ ማድረግ ያለብን ምንድነው? ከሆነ የሆነውን ነገር አስሬ እያራገቡ ለሌላው ሰው ትምህርት እንዲሆን ማድረግ ሳይሆን ለሆነው ነገር መፍትሄ መፈለግ ነው ያለብን። እኔ ጋር ማን አለ? እኔ አጠገብ ማን አለ? ምንድን ነው ማደርግለት? ከዚህ በኋላ understand ማድረግ እንዳለብን፣ ሩቅ ያለ ቤተሰባችን ዘመዳችን ከፍቶት ሊሆን ይችላል። ደውለን እንዴት ነህ ወንድሜ፣ እንዴት ነህ? ታስፈልገኛለህ እኮ፣ አንተ እኮ ለእኔ ታስፈልገኛለህ፣ አንቺ ለእኔ ታስፈልግኛለሽ እያለን በቃላቶቻችንና በምንድን ነው ሰላም በማለታችን ብቻ ሰዎች ካለመፈለግ ስሜት እንዲወጡ ማድረግ የምንችልበት ነው። በጣም የተባባሰበት ሰው ካለ ደግሞ ቤት ውስጥ ለየት ያለ ባህሪ ካለው፣ ለምሳሌ በእኛ ሀገር የሚታወቀው ዝምተኛ ልጅ ከሆነ አንድ ሰው ጨዋ ነው ተብሎ ነው። በጣም ዝምተኝነት በራሱ የራሱ የሆነ ተጽዕኖ አለው። የሆነ በቃ understand የሚያደርገው ሰው አጥቶ ህመም ላይ ነው ማለት ነው ያለው ያ ሰው። ያንን በደንብ search አድርጎ ወደ ሕክምና ቦታ መሄድ ካለበትም ሕክምና ቦታ መውሰድ። ነፍስ ከጠፋ፣ ህይወት ከጠፋ በኋላ እንዲህ ነው እንዲህ ነው እንዲህ ነው ማለት ምንም ስለማይጠቅም ማለት ነው። እኔ ሌላ ልንገራችሁ፣ የራሴን experience ልንገራችሁ። በእኔ ብዙ ነገር ደርሶብኛል ማለት ነው። ሰው ከራሱ ተሞክሯል ተነስቶ የሚነግረው ለሰው። በእኔ ብዙ ነገር ደርሶብኛል። ያ የደረሰብኝ ነገር በቅርብ በሆኑ ጓደኞች፣ በስራ አካባቢ፣ በተለያየ አካባቢ እኔ ያለመፈለግ ስሜት እንዲፈጠርብኝ በጣም ብዙ ጫናዎች ያደረጉብኝ ሰዎች አሉ፣ በማወቅም ባለማወቅም ማለት ነው። ያንን ስሜት ግን ታግዬ ማሸነፍ የቻልኩት ራሴን በመለወጥ፣ no፣ እኔ አስፈላጊ ሰው ነኝ። በዚች ምድር ላይ አስፈላጊ ሰው ነኝ። እኔ በነገራችን ላይ እግዚአብሔርን ገና 80 ዓመት ጨምርልኝ እያልኩ እየለመንኩ ያለው ሰው ነኝ እና በእግዚአብሔር ላይ ደግሞ የመጀመሪያው በእግዚአብሔር ላይ መደገፍ፣ የትኛውም ሃይማኖት ውስጥ ሁኑ በፈጣሪያችሁ ላይ ተደገፉ። በቃ እሱ የእናንተ እናትና አባት እንዴት ነው care የሚያደርጓችሁ ሲያሳድጓችሁ? ለእግዚአብሔር እኛ ልክ እንደ ሕፃን ልጅ ነን። እስከ ሽምግልና እስከ ሽበት እሸከማችኋለሁ ብሎ ቃል የገባውን እግዚአብሔር መደገፍ፣ ያ ማለት ሁሉን ነገር ለሱ መጣል መቻል፣ ለሱ መንገር መቻል፣ ለሱ ስትነግሩት ሁሉ ነገር እንደሚቀላችሁ ነው የምነግራችሁ። ይሄ የኔ experience ነው። ብዙ ሰዎች ጎድተውኝ ያውቃሉ። ወደ መጥፎ ስሜት እንድገባ አድርገውኝ ያውቃሉ። ያለመፈለግ ስሜት እንዲፈጠርብኝ አድርገውኝ ያውቃሉ። ግን እነዛን ሁሉ አንደኛ በ God፣ ሁለተኛ ደግሞ በጥረት፣ በራሴ ጥረት no way፣ እኔ እዚች ምድር ስመጣ እግዚአብሔር አላማ አለው፣ ደግሞ እችላለሁ፣ ሰራለሁ ብዬ ለራሴ በመፍጨርጨር በመታገል ከእንደዚህ አይነት ስሜት ውስጥ መውጣት እንደቻልኩ መንገር ፈልጋለሁ። ግን ልጆቻችሁን አዳምጡ። ወላጆች በደንብ ልጆቻችሁን አዳምጡ። ወንድም እህቶች፣ እህትና ወንድሞች፣ በተለይ ወንድሞች እህቶቻችሁን ዲባቴ ውስጥ አትክተቱ። ብዙ የምትቀጠቅጡ አላችሁ። ለምን እንዲያደርግሽ፣ ለምን ጓደኞች ኖሩሽ፣ ለምን እንደዚህ ሆነ እያላችሁ በሆነው ባልሆነው እህቶቻችሁ የምታስጨንቁ ወንድሞች ቆም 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 ብላችሁ አስቡ። ግሩ መፍትሄ ብንፈልግ የሚለውን ሀሳብ ልስጣችሁ ብዬ።